ቆይ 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 ቆይ፣ ዛሬ በጣም ፈልጋችኋለሁ። በደንብ share ይደረግ። በራሱ አንደበት እንዴት እንደተጠለፈና ከኡስታዞቹ ጋር እንደተጋጨ ላሳያችሁ ነው። እንዲሁም ደግሞ ለልጁ ጥሪ እናቀርባለን፣ ማለትም እሱ ጋር ሄዶ ለጠየቀው ማለት ነው። አድምጡት።
ወስኛለሁ። በቃ ማለት ወደዚህ ሃይማኖት እንትን ለማለት ወስኛለሁ። ወስኜ ባለሁበት ሰዓት social media ላይ የሚመላለሱ እንዳንተ አይነት አስተማሪዎች አሉ፣ ከተለያዩ ሃይማኖቶች ማለት ነው። Social media ላይ ደግሞ ስትዞር ይመጡብሃል፣ የተለያዩ እንትኖች ይመጡብሃል፣ ታዳምጣለህ፣ ታያቸዋለህ እና ከነዛ መካከል አንዱ ይፎ የሚባል ሰው የሚያቀርባቸው ነገሮች፣ የሚያስተምራቸው ነገሮች ውሸት ነው ብለህ እንዳትደመድም የሚያደርጉ አንዳንድ ማስረጃዎችን ያቀርባል እና እነዛ ማስረጃዎች ውሸት ነው እላለሁ፣ ግን ደግሞ ማስረጃ ያቀርብልኛል ከእንትን ላይ ከአንዳንድ እኔ ብዙ የእስልምና ስለ ሃይማኖት
መልካም እንግዲህ እስልምና
ቁርአን በቀር ግን ብዙ ብዙ መጽሐፍቶች አሉ እሱ የሚጠቅሳቸው እና እነዛ መጽሐፍቶች ምንድን ናቸው? ተጨባጭ መጽሐፍቶች ናቸው? ማስረጃ ያቀርባል፣ ይጠቅሳቸዋል እና ያጠራጥሩኛል እነዛ ነገሮች። አሁን እኔ በቃ ደምድሜ ደምድሜ ያለው ካልኩ በኋላ የሚያጠራጥሩ ነገሮችን
እሱም ሆነ ማንኛቸውም ሰዎች ከሚዋሻቸው ውሸቶች ነቢዩ ሙሐመድ በአንድ ሌሊት ዘጠኝ ሚስቶችን ወሲብ አድርጓል ሲሉ ሰምተህ ታውቃለህ? አታውቅም? ታውቃለህ አይደለ? ተሾመ፣ በአንድ ሌሊት ዘጠኝ ሚስቶችን ግንኙነት ያደርጋል እያሉ ብዙ ጊዜ አደንቁሯቸዋል፣ ሰምተዋቸዋል። ለምሳሌ ይሄ ውሸት አልኩት። ለምሳሌ ባደረጋቸው የሚለው ግን አለ ወይ እዛ ላይ ስንል የለም፣ በፍጹም ውሸታቸውን ነው። ምን ነበር ያለው ነገር ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም كان يطوف على نسائه في الليلة الواحدة ይላል፣ وكان عنده يومئذ تسع نسوة ይላል። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘጠኝ ሚስቶች ነበሯቸው። በአንድ ሌሊት ሁላቸውንም ይዞሩ ነበር ነው የሚለው ሐዲሱ። አሁን ይሄን ወሲብ ያደርጉ ነበር ብለው ይነግሯቸዋል።
መልካም እንግዲህ እስልምና ባቢሎን እንደቀጠለ ነው። ሄዶ የጠየቀው ሻሃዳ ሊይዝ አስቤ ነበረ ከዚህ በፊት፣ ነገር ግን የእፎይን አስተምሮ ከሰማው በኋላ ወደኋላ ፈግፍግ ያለውኝ ብሎ ለጠየቀው እፎይ እየዋሸ ነው ወይንስ ትክክለኛ አስተምሮታችሁ ነው ብሎ ሲለው አይ እፎይ እየዋሸ ነው፣ ለምሳሌ በአንድ ሌሊት ዘጠኝ ሴቶችን ነቢያችን ይገናኛል ብሎ ዋሽቶባቸዋል በነቢያችን ላይ ብሎ ምላሽ ሰጠ ማለት ነው። እኔ ነኝ የዋሸሁት? ቅድሚያ ግን የራሱ ኡስታዝ ምን እንደሚል አድምጡ።
ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ፈዐለ ሀዛ ይሄን ያደረጉት ዒንደ ቁዱሚሂ ሚነ ሰፈር ለብዙ ዘመን ቆይ ወይም ለብዙ ወራት መንገድ ወጥተው ከመንገድ ሲመለሱ ነው። ከመንገድ ለብዙ ወራት ቆይተው ከመንገድ ሲመለሱ ከሁሉም ሚስቶቻቸው ጋር ተኝተዋል። ለምን ከተባለ ፍትሃዊ ለመሆን፣ ስሜት አላቸው ሚስቶቻቸው አይደለ? ስለዚህ ለሁሉም ፍትሃዊ ለመሆን እነሱ ጋር ጾታዊ ግንኙነት ያደርጉ ነበር። ለምን ከተባለ ሴቶች እንደምናውቀው ስሜት አላቸው እንደ ወንዶች አይደለ? ስለዚህ ያንን ስሜታቸው እንዳያስቸግራቸው ነብዩ ሰለላሁ ዐለይሂ ወሰለም ወደ አሁኑ ሲመጡ እነሱ ጋር ጠዋፍ ያደርጉ ነበር፣ ወይም ደግሞ አብራቸው ይተኙ ነበር። ማስረጃ ተመልከቱ። ኢነል ሒክመተ እዚህ ጋር ጥበቡ ምንድነው ከተባለ ፊ ጠዋፊ ዐለይሂን እነሱ ጋር በአንድ ላይ መተኛቱ ጥቅሙ ምንድነው ከተባለ ካነ ነበረ ሊተሕሲኒህን እነሱን ለመንከባከብ ነበረ። ወካነሁ አራቸው ራሱ ፍትሃዊ ሆኖ ነቢያችን ሁሉም ጋር ተኝተዋል። ለምን ሲባል ለብዙ ቆይተዋል፣ መንገድ ወጥተው ቆይተዋል። ስለዚህ ከመንገድ ሲመለሱ ያው የሁላቸውንም ሀቅ ለመወጣት ከሁሉም ጋር በአንድ ላይ ተኝተዋል ነው።
መልካም፣ እንደሰማችሁት የእኛው ኡስታዝ ደግሞ ሲል በአንድ ሌሊት በአንድ ጥባት ዘጠኝ ሴቶችን ነቢያችን ወሲብ አድርጓል። ይህም ፍትሐዊ ለመሆን ነው ይህን ያደረገው አለ። ኡስታዙ ነው ያለው፣ እኔ አይደለሁም። ማንኛው ነው ትክክል? ኢብን ሀጀር አልአስካላኒ ይሄ ኡስታዝ ወይንስ ያንኛው እፎይ ዋሽቷል፣ ነቢያችን በአንድ ሌሊት ዘጠኝ ሴቶች ጋር አልተገናኘም ያለው ነው? ማንኛው ነው ትክክል? ሌላ ኡስታዝ ደግሞ አሁንም ከሱ ጋር አትቅጠፍ በነቢያችን ላይ ብሎ ያለውን ኡስታዝ የተከራከረውን አድምጡት።
ይህን ሐዲስ ሁለተኛው ሐዲስ አልፈሰረውም። የአሁኑ ሳለ ለምንድን ነው አንተ በዚህ ብቻ ተቅይድ ያደረግከው ነው? ምክንያቱም ሁሉም ይሄ ነው የሚናገረው። ሌላ ሐዲስ ላይ፣ ሌላ ሪዋያ ላይ ምንድን ነው أيستطيع ذلك በሚለው ሐዲስ
ጅማዕ የሚል ቃል ፈጽሞ
ጅማ ቃል መኖሩ እሱ ምንም ጅማ መኖሩ ምንም ግዴታ አይደለም። ይሄ እኮ አንድ ሰው እኮ ያውቀዋል እኮ። ሐዲሱ ምንድን ነው መጨረሻ የሚለው? ሐዲሱ ምንድን ነው? ሐዲሱ ምንድን ነው የሚለው? ነቢ ስ ሰለም ይችለዋል ወይ ሲባል የ30 ሰው ቁዋ ተሰጥቷቸው አልተባለም?
እንግዲህ እንደሰማችሁት ነው። ይህንኛው ኡስታዝ ደግሞ ከእሱ ጋር ቃል በቃል debate አድርጎት ምን ብሎታል? የራሱ ኡስታዝ ማለት ነው። አትቅጠፍ በነቢያችን ላይ፣ ሁሉም ሙፈሲሮቻችን የተስማሙ ነቢያችን በአንድ ሌሊት ዘጠኝ ሴቶችን በአንድ እጥባት እንደተገናኘ ነው። አንተ ለምንድን ነው እንደዚህ ብትለው ብሎ እየሞገተው ሰምተሃል ወንድማችን። ስለዚህ ማንኛው ነው ውሸታም? እነኚህ ሁሉ ዋሽተዋል ማለት ነው። ኡስታዞቹ እነኚህ እየዋሹ ያኛው የመጀመሪያው ኡስታዝ ነው ትክክል ማለት ነው። ሐዲሱስ ምን ይላል? እንደምትመለከቱት ነው። Chapter ኡ ገና ሲጀምር chapter ይልና "Whoever had sexual intercourse with all his wives and then took one only bath" ብሎ ነው ያስቀመጠው። አንድ ሻወር ብቻ ስለመታጠብ ከሁሉም ሴቶች ጋር ወሲብ አድርጎ ተገናኝቶ። ከዛ ሀዲሱ ሲቀጥል "The prophet used to pass by or having sexual relation with all his wives in one night. At that time he had nine wives." በአንድ ሌሊት ዘጠኝ ሴቶችን ዞሮ በአንድ ሻወር መውሰድ which is ግንኙነት አድርጎ መዞር ማለት ግንኙነት መሆኑን በብዙ ማስረጃ ማምጣት እንችላለን። እዚህ ጋር ምን ጨምርላችሁ፣ ይህንኛውም ሳሂህ አልቡካሪ 268 ላይ እንደዚህ ይላል chapter ኡ "Having sexual intercourse and repeating it"፣ ወሲብ አድርጎ ስለመደጋገም የሚያወራ ነው ርዕሱ ራሱ። ከዛ በኋላ ነቢዩ በአንድ ቀን፣ ቀንና ማታ ማለት ነው፣ 11 ሴቶችን በአንድ እጥባት ጊዜ ታጥቦ ወሲብ ያደርግ ነበር። እንደውም ሰዎቹ ጉልበት አለው እንዲህንን የማድረግ ብለው ሲጠይቁ የ30 ወንድ ጉልበት ተሰጥቶታል። መቼም እዛው በሩ ላይ ያሉትን ሴቶች ለመጠየቅ አይደለም አንድ የታጠበ ሁለት የታጠበ የሚባለው። 30 ወንድ ጉልበት የተሰጠው እንዴት ነሽ አይሻ፣ ከድጃ እንዴት ነሽ ለማለት አይደለም። አሃ ከድጃ ሞታ ለካ፣ ሰፊያ ደህና ነሽ ለማለት አይደለም። የ30 ወንድ ጉልበት የወሲብ ያስፈለገው ምን ሊያደርጋቸው እንደሆነ አይምሯችን ይሰራል። በተረፈ እዚህ ልጅ ጋር የሄደው ላይ የምታውቁት ካላችሁ share አድርጉለትና እኔ live ላይ እንዲመጣ ንገሩት ማለት ነው። ኡስታዙ ምን ያህል ሐሰተኛ እንደሆነ የራሱ ኡስታዞችም አጋልጠውታል። እስልምና ያለ ሐሰት አይቆምም ብለን ጀምረናል። ባቢሎን ክፍል 3 ላይ ነን፣ እንቀጥላለን። ይሄ ኡስታዝ ከሁሉ ጋርም እንደሚጋጭና ሁሌ የሚያወራው ድራማ ይሰራል። አዲስ account ያስከፍትና ሙስሊሞችን ሻዳ ያስይዛል። በውስጥ ራሱ እየጻፈ ራሱ ላይ ሻዳ ያዙ ይላል። ከዛ ደግሞ እንደዚህ አይነት ቅጥፈት ይቀጥፋል። እናጋልጣለን። እስልምና ያለ ሐሰት አይቆምም ስንል በማስረጃ መሆኑን በደንብ እናሳያለን።